ሰበር አስደሳች ዜና! በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ። በሳውዲ አረቢያ የሚገኙ ዜጎቻችን በየእስር ቤቱ ታጉረው በተለይም ደግሞ ሕፃናትና ሴቶች የድረሱልን ድምፅ ሲያሰሙ እንደነበር ይታወቃል። መንግስትም ባሳለፍነው አንድ ወር ከ42,000 የሚበልጡ ዜጎችን ወደ ሀገር ቤት ማስገባቱ ይታወቃል። ይሁንና የሳውዲ አረቢያ መንግስት አሁንም ኢትዮጵያውያንን በአፈሳ ላይ ከመሆኑ አንጻር ሕፃናቶች፣ ሴቶች ብሎም ደግሞ ወጣቶች በየእስር ቤቱ የድረሱልን ድምፅ እያሰሙ መሆኑ ይታወቃል። ጉዳዩ በሳውዲ አረቢያ የሚገኙ ኢትዮጵያውያንን ብቻ ሳይሆን በመላው ዓለም ላይ የሚገኙ ኢትዮጵያውያንን አስቆጥቶ በሳውዲ አረቢያ ስለሚገኙ ዜጎቻቸው ድምፅ የሆኑ ብዙዎች ናቸው። በዚህ አጋጣሚ ይህንን መረጃ የምትሰሙ በሳውዲ አረቢያ ስለሚገኙ ዜጎቻችን ድምፅ ለሆናችሁን ሁሉ ከልብ እያመሰገን በቀጣዩ ሳምንት በሳውዲ አረቢያ በገፍ ታጉረው የሚገኙ ወገኖቻችን በረራ እንደሚጀመር ለታጠቅ ሚዲያ መረጃው ደርሶታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ሰላም ነኝ አልሐምዱሊላህ። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁኝ። እንዲሁም ደግሞ ታጠቅ ሚዲያ እጅግ በጣም እናመሰግናለን። ለብዙ ጊዜያት ሲያስጨንቀን ሲያሳስበን የነበረው በረራ በመዘጋቱ ብዙዎቻችን በጣም አዝነናል፣ ተጨንቀናል፣ ድምፅም ስንሆን ቆይተናል። ዛሬ ላይ ደግሞ ይሄው በስከ መጨረሻ መልካም ዜና ሰምተናል። እንግዲህ ሰሞኑን ያለው ነገር በሀገርም በውጭም አስለቃሽ ዜና፣ አሳዛኝ ዜና ነበረ። ዛሬ ላይ ደግሞ እንግዲህ በረራ እንደሚጀመር ሰምተናልና በጣም ደስ ብሎኛል። ኢንሻአላህ እስር ቤት ያሉ ወገኖቻችን በሙሉ እንደሚገቡ ተስፋ አደርጋለሁ። እንዲሁም ደግሞ መግባት ለሚፈልጉ ዲሲምፓሲ ተከፍቶ ወደ ሀገራቸው በራሳቸው ትኬት ቆርጠው መግባት የሚፈልጉ ብዙ ዜጎች አሉና ለሳቸውም ኢንሻአላህ አላህ እንዲያሳካላቸው ድምጽ እየሆን ዱዓ እያደረግን አላህ ሁሉንም ነገር የምህረት አዋጅም እንደሚወጣ ተስፋ አደርጋለሁ። ቀጣይ ቀስ በቀስ ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ ኢንሻአላህ። እንግዲህ የያዙትን እያመሰገኑ ቀጣይ ደግሞ በሌላ ነገር ተስፋ ማድረግ ይሻላል። አሁን በረራ በመከፈቱ በጣም ተደስተናል። ምክንያቱም እስር ቤት ያሉት ይብሳል። ዋናው ነገር እስር ቤት ያሉት ወገኖቻችን፣ ውጭ ያለነውስ ውጭ ነን። ዋናው ነገር እስር ቤት ያሉት ናቸው። እስር ቤት ያሉት ወገኖቻችን ከገቡልን ኢንሻአላህ እኛ ደግሞ ቀስ በቀስ ሁሉም ነገር ይስተካከላል ብዬ ተስፋ አደርጋለሁኝ እላለሁኝ። እንኳን ደስ አላችሁ በድጋሜ ደስ ብሎኛል። ወሰላሙ አለይኩም ወራህመቱላሂ።